አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የነይ ሙቲ ቤተሰቦች እንደምን አላችሁ? እኔ አልሐምዱሊላህ ደህና ነኝ። ሀባይብ ሁላችሁንም ሰላም ሰላም ብያለሁ። የአላህ ሰላምታ እዝነት አይለያችሁ ኢንሻአላህ። ነይ ሙቲ እህቴ ጀዛኪላ ኸይር፣ ወደሽ ፈቅደሽ እንግዳሽ ስላደረግሽኝ በጣም ደስ ብሎኛል። ስለዘገየው ደግሞ በጣም ይቅርታ እጠይቃለሁ። ጥያቄ ለጠየቃችሁኝ እህቶቼ ማለት ነው፣ ወንድሞቼ እንዲሁም ነይሙቲን አበረታቱልኝ። ብዙዎቻችሁ ታውቋታላችሁ። ምርጥ እህታችን መካሪያችን ነችና አበረታቱልኝ ቤተሰቦቼ ማለት ነው። ሰምታችኋል። Like share አድርጉልኝ። በድጋሚ ነይሙትዬ ውዴ እንግዳ አድርገሽ ስላቀረብሽኝ እጅግ በጣም ነው የማመሰግነው። አሁን ወደ ጥያቄ። አንደኛ ጥያቄ ድንብል እህታችን ናትኝ። ሰላም ነይሙቲ፣ እኔ መጠየቅ የምፈልገው እንዴት ወደ ስደት ለመምጣት እንዳሰብሽ፣ ስደት ላይ ምን ያህል ቆየሽ? ቆይታሽ ምን ያህል አተረፍሽ? ምንስ ተማርሽ? ብላኛለች። ደስ የሚል ጥያቄ ነው። የመጣሁበት እንደ አጋጣሚ ተማሪ ነበርኩኝ እና ትንሽ እኔ የመጣሁት የሆነ ቤተሰብ ጉዳይ ነበር እና በዛ ጉዳይ ነው የመጣሁትኝ። አባቴም አልፈቀደልኝም ነበረ። አባቴን ሳላስፈቅድ ነው አጎቴ ጋር ጨርሼ ወደዚህ የመጣሁት እና አልሐምዱሊላህ ያሰብኩትም ሁሉም ነገር ተሳክቶልኛል። ያተረፍኩት ነገር ብዙ ነገር አትርፌያለሁ። አልሐምዱሊላህ የቤተሰብ ናፍቆት ትንሽ ቢጎዳንም ቢጎዳኝም ብቻ አልሐምዱሊላህ ብዙ ነገር አትርፌያለሁ ብዬ ነው የማስበው። ሀያቴ ጥያቄሽን እንደመለስኩ ተስፋ አደርጋለሁ ኢንሻአላህ። ለጥያቄሽ በጣም ሁለተኛ ጥያቄ ኪያ እህታችን የኔ ውድ እንደው ብዙ ነው ጥያቄዎች ማሻአላህ። አሰላሙ አለይኩም ወረህመቱላህ ወበረካቱ። አህለን ወሳህለን ብላለች። ወዐለይኩም ሰላም ወረህመቱላህ ወበረካቱ። አህለን ፊኪ ነይሙቲ እሙ ሐኒፋን እንግዳ አድርገሽ ስላቀረብሽልን እናመሰግናለን ብላለች። እኔም አመሰግናለሁ ውዴ። አንደኛ ጥያቄ የት ሀገር ልጅ ነሽ? ምን አይነት ልጅ ነሽ? ማለት ምን ምን ያስደስትሻል? አጠቃላይ ስለ ባህሪሽ የተወሰነ ነገር በይን ብለኛለች። እሺ የት ሀገር ልጅ ነሽ? የጎንደር ልጅ ነኝ። የጎንደር ልጅ ነኝ። ስለ እኔ ባህሪ እንግዲህ እኔ እንጃ ሰው ሲያይ ሲመለከትሽ መሰለኝ ባህሪን የሚያውቁትና እኔ ባህሪ ቁጣ አይደለሁም። ለሰው ደግ አስባለሁ። ደግ ማድረግ ወይም ደግሞ ጥሩ ነገር መልካም ነገር ለሰው የሰውን ደስታ እጅግ በጣም ያስደስተኛል። በጣም ነው ደስ የሚለኝ የሰው ደስታ። የኔን ትቼ እንኳን ለሰዎች ባደርግ ደስ ይለኛል እና ሌላ እኔ አላውቅም የኔን ባህሪ ይሄ ይሄ ነው። እንደገና ደግሞ ምሳሌ ውሸታም ሰው አልወድም። እንደዚህ ልምጥምጥ ሰው አልወድም። ቀጥ ያለ ሰው እወዳለሁ። አሁን ምሳሌ ከጓደኛ ትተዋወቂያለሽ መቼም አይደለም፣ ግን ያንን ሰው ማስቀየም አልወድም። አይቼ አይቼ ወይም ደግሞ መናገር ካለብኝ ተናግሬ መሸሸት ነው እንጂ እንደዚህ ልምጥምጥ ብሎ ከሰው ጋር መኖር ባህሪ የለኝም። ግን አብዛኛውን አንዳንድ ሰው ይሄን ባህሪዬን ልክ ትዕግስት እንደሌለኝና ሶብር እንደሌለኝ አድርገው የሚያዩ ሰዎች አሉ። ያን አይደለም፣ እፈራለሁ። እነዛን ሰዎች ጥፋታቸውን እያወቅሽ ወይም ደግሞ ለአንቺ ጥሩ ሰዎች አይደሉም አለመሆናቸውን እያወቅሽ አብረሻቸው የምትከታያቸው ከሆነ እኔንም ይዘውኝ ይጠፋሉ ብዬ እፈራለሁ እና ለዛ ነው እንጂ ሶብር አለመኖር ወይም ደግሞ ትዕግስት አለመኖር አይመስለኝም። ግን ልጆችን የምርቀው እነሱ ደግሞ ሶብር እንደሌለኝም የነገሩ ልጆች አሉ። እንደዛ አይደለም፣ ስለምፈራ ነው። ለራሴ ስለምፈራ አላህንም ማስቆጣለሁ ብዬ እፈራለሁ። እና ይመስላል አንደኛ ጥያቄ። መሻላ ኒቃቢስት ነሽ? መሻላ ኒቃቢስት ነሽ ለማይለብሱ እህቶች ምን ትመክሪያለሽ?
እንግዲህ ሁሉንም አላህ ሱብሃነሁ ወተዓላ ሲሰጠን ነው አይደለ? ምሳሌ አላህ ውስጣችን የሆነ ሩህሩህ ስንሆን፣ አዛኝ ስንሆን፣ ፍራቻ ሲኖረን ኢንሻአላህ አላህ ሁላችንም የምንለብስ አድር ላይ አድርገን አይበል መምከር አላቅበትም እኔ ማለት ነው። ብንለብስ መልካም ነው። ምክንያቱም እዚህ ላይ ብዙ ጊዜ የምመለከተው ምንድነው ከእህቶቻችን የውስጥ ማመን ነው እንጂ የውጭ መልበስ ምን ያደርጋል ብሎ ብዙ ልጆች የሚሉ ሰዎች አሉ። ይሄ ስህተት ነው። ውስጣችን ካላመነ እኮ ነው፣ ውስጧ ስላላመነ እኮ ነው ማትለብሰው። ውስጧ ያመነ ቢሆን ግን ትለብስ ነበረ። አብዛኞቻችን በኒ አደም ሆነ መቼም ምንሳሳታለን። ማንኛውም ሰው፣ እኔ ፍጹም ነኝ አልላችሁም። ሁሉም ሰው ይሳሳታል። ግን ከስህተት ልንማር ይገባል። አብዛኞቻችን እህቶቻችን፣ እኔም ልሆን እችላለሁ፣ በጣም በሚያሳዝን ሁኔታ በተለይ social media ወደ መጥፎ እያመራን ራሳችን እያሳተን ነው ያለነው እና አላህ ከእንደዚህ ይጠብቃችሁ። በሂጃባችንም ሆነ በዲናችን የምንቆም አላህ ያድርገን ነው የምለው። ሳሌሕ ያድርገን ኢንሻአላህ። እና ይሄን እላለሁ። ብዙ ማለት አልችልበትም፣ አላቅበትም መምከር። እሺ ኪያዬ ሰምተሻልኝ? ስደት ላይ ሆነሽ አስቂኝ ወይም አስተማሪ ሶስተኛ ጥያቄ ነው። ካለሽ አጫውችኝ አጫውችን። እሺ። ብዙን ጊዜ ይለዋለሁ። ምን ገጠማችኋል ሲባል እናገረዋለሁ። ይህን ገጠመኝ ወላሂ ሳስበው ገና በጣም ሳቄ ይመጣል እና ገና አዲስ ሁኔ ነው። በነገራችን ላይ አምጪ ውሰጂ ምናምን አረበኛ ብዙ እችላለሁ ማሻላ። ግን ምንድነው ይሄ የምግብ ነኮች ምናምን አላውቅም ነበር እና ውሃን ብቻ ነበር የማውቀው እና ምግብ መስራት ደግሞ በጣም ነው የምወደው። ሴትየዋ ጋር ምግብ ሰርተን ጨርሰን ምናምን እና እንግዳ መጥቶ ነበር እና ከዛ ሴትየዋ ብዙ ዶሮ ሰርተናል፣ ብዙ ዶሮዎች ሰርተናል እና ሴትየዋ تعالي ያሊ አለችኝ ነው نعم ብዬ ሄድኩኝ። ምን ምግብ ቀረ ስትለኝ ምን ልበላት دجاج ማለት አቃተኝ። እና ምን አልኳት መሰላችሁ? በሳቅ ጨረስኩት። እኔ ኩኩ አልቋል አልኳት እና ወላሂ ሴትየዋ ሽንቷን እስከምትሸና ድረስ ነው የሳቀችው። በጣም ሳቀች ሳቀች፣ እየደወለች ለቤተሰቦቿ የለ ለባሏ የለ አሊያ እንዲህ አለች ኩኩ አለች እያለች ስትስቅብኝ ነበር አንድ ሳምንትና ይህን ገጠመኝ አልረሳውም መቼም ማለት ነውና ኩኩ ዶሮ ለማለት አቅቶኝ ኩኩ ብያለሁ ማለት ነውና ይህን ይመስላል። አራተኛ ጥያቄ አቡ ሐኒፋ ጋር እንዴት ተገናኛችሁ? አቡ ሐኒፋ ጋር እንዴት ተገናኛችሁ? ደስ የሚል ጥያቄ ነው። አቡ ሐኒፋ ማሻአላህ ላይ ጨምርለት፣ በዲኑ ጠንካራ መልካም ሰው ነው። አላህ يحمي። የተገናኘ ነው በአክስቶቼ ነው። በአክስቶቼ እነሱ ያውቁታል በቅርበት እነሱ ናቸው። እኔ አላውቀውም፣ አያውቀኝም። እዛ በኋላ ነው ተገናኝተን በወር ኒካ ታስሮ ወደ ትዳር ሄድ ነው ማለት ነውና ይህን ይመስላል። አምስተኛ ጥያቄ እሺ፣ መጨረሻ መሰለኝ። አምስተኛ ጥያቄ በስደት ለሚገኙ እህቶችን ምን ትመክሪያለሽ ይላል። ኪያዬ ደስ የሚል ጥያቄ ነው። ሁሉም የጠየቅሽኝ አመሰግናለሁ። መጨረሻ ነው። በስደት ለሚገኙ እህቶቼ አንደኛ ደረጃ ሶብር ሊኖረን ይገባዋል። ትዕግስት፣ የቤተሰብን ሀቅም ልንጠብቅ ይገባል። ስራ ቦታ እንኳን አታይ የምንሰራውን ስራ አላህን ፈርተን ልንሰራ ይገባል። ግዴታ የኔ ገንዘብ አይደለም ግዴታ እኔ አላወጣውም ብለን ደፋ ደፋ ማድረግ አለብን ብዬ አላስብም። ልክ እንደ ቤታቻችን አይተን አላህ ሱብሃነሁ ወተዓላ ደግሞ ነገ ምን እንደሚያጋጥመን አናውቀውምና መልካም ሰው እንሆን ነው የምለው። ሁለተኛ ደረጃ ደግሞ ብራችን ባናባክን፣ ምሳሌ አሁን ለተለያየ ነገሮች ባናባክን፣ መልካም ቦታ ላይ ብናውለው፣ ለራሳችን ጠንካራ ሴቶች መሆን አለብን ብዬ ነው የማስበው። በተለይ ሴቶች ጠንካራ ሴቶች መሆን አለብን። ራሳችን ችለን የምንሰራ ነገ ጧት ወደ ሀገራችን ስንገባ ከሰው እጅ እንዳንወድቅ መሆን አለብን። በምንችለው አቅማችን በምንችለው እንሆን፣ አላህን እንፍራ።
እዚህ ላይ አሁን social media ላይ ሂጃብ እንኳን አንገታችን ላይ እንደዚህ ጥምጥም አድርገን የምንመጣ ሰዎች አለንና ወላሂ አላህ ስብሓነ ወተዓላ ልባችን ርጥብ አላህ ያድርገው። ቀጥተኛው መንገድ አላህ ይምራን። የአላህን ፍራቻ አላህ ይስጠን ነው የምለው እና በጣም ነው የማዝነው። በጣም እኔ አንዳንዴ እንባዬ ይመጣል። ምክንያቱም በቃ እኔ እንጃ፣ እኔ ባደግኩበት ወላሂ ትንሽ ሁኔ ሂጃቤን ጥዬ አላውቅም። ትንሽ ሁኔ ከእናቴ ጋር ራሱ እንጣላ ነበር እና ባደግኩበት አካባቢ ይሁን የራሴ ስነ ምግባር ይሁን አላውቅም፣ ሂጃብን በጣም ነው ስቅቅ የሚለኝ እና እንደዚህ ልክ ሸብ አድርገን የምንመጣ ሰዎች አለንና አላህ ከሚፈሩ አላህ ያድርገን። ትክክለኛው መንገድ አላህ ይምራን ነው የምለው። እህቶቼ አላህ ይጠብቃችሁ። ኪያዬ ይህን ነው የምለው። አመሰግናለሁ ጥያቄሽ የኔ ውድ። ሱሱ እሙ ሱሱ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ብላለች። አላህ የሰለምኪ። ጥያቄ ሀኒፋ መቼ ተወለደች? በስንት አመትሽ ወለድሽ? አቡ ሀኒፋ እንዴት ተገናኛችሁ? ተዋወቃችሁ? እንዴት ተዋወቃችሁ ነው የሚለው። ይህን መልሻለሁ ከኪያዬ ጋር። ግን በስንት አመትሽ ወለድሻቸው? በ24 ነው የወለድኳት። 24፣ 24ኛ 25 ገብቼ፣ 25 ነው፣ 25 ገብቼ ነው የወለድኩኝ። አሁን 4 አመቷ ነው። እንግዲህ ዓመተ ምህረት እንኳን አላውቅም ካላየ በስተቀር ማለት ነው። አሁን 4 አመቷ ነው። እንግዲህ የኔን አመት ለማወቅ ይመስለኛል። ሱሱ እሙ ሱሱ ምን አስበሽ ነው ግን? ሱሱዬ ስለጠየቅሽኝ አመሰግናለሁ የኔ ውድ። ማሚ ኢቱብ እሺ፣ ወአለይኩም ሰላም ወረህመቱላህ ወበረካቱ። ነኢሙቲ ቤተሰቦች ሰላም ብያለሁ። አላህ ሀገራችን ሰላም ያድርግልን። ሀኒፋ እሙ ሀኒፋ መሰለኝ። እሙ ሀኒፋ ወደሽና ፈቅደሽ ስለመጣሽ እናመሰግናለን ብላኛለች። ማሻላ ማሻላ ማሻላ። እሺ አንደኛ ጥያቄ እሙ ነጋዴ ነሽ? ማሻላ ስራ ከንግድ ጋር እንዴት ይሄዳል? ውጤቱስ እንዴት ነው ብለሽኛል። እሺ አያቴ ጀዛኪላ ኸይር ለጥያቄሽ፣ ደስ የሚል ጥያቄ ነው። አዎ አልሐምዱሊላህ ነጋዴ ነኝ። ምን መሰላችሁ፣ እኛ አሁን እኔ ስራ ነኝ፣ ከከፊሎች ነው የምሰራው፣ ግን እጃዛ እወጣለሁ። ያኔ ልምዱም አለኝ፣ ሀገር ሳለሁ ትንሽ ሳለሁ ከቤተሰቦቼ ልምድ አለኝና መጀመር አለብኝ ብዬ አሰብኩ። መጀመር አለብኝ ያልኩ ስለምንድን ነው? አገር ለመሄድ አስቤያለሁ። አገር ደርሼ ስመጣ ሁኔታዎቹን ሁሉ አጸናው። ጓደኞቼ እዛ ነበሩ፣ ከዚህ የነበረው ወደዛ የሄዱና አማከርኳቸው፣ ነገርኳቸው። ልላክላችሁ እኔና እንስራ ምናምን አልኳቸው። እሺ አሉኝ። ጀመርኩ። ከጀመርኩ 3 አመት አልፎኛለኝ እና አልሐምዱሊላህ ጥሩ ነው። ድካም አለው ላኪን ግን አንደኛ ደረጃ እውቀቱን ቢዝነሱን እንዴት እንደሆነ ይሄን እየለመድኩ ነው፣ ለምጄማለሁ። ሁለተኛ ደግሞ ይጠቅመኛል። አልሐምዱሊላህ ነገ ጧት ሲሄድ ወደ ሀገር ከሰው እጅ አልወድቅም። መስራት ያለብኝን አውቄ ቶሎ ወደ ስራ ገባለሁ ብዬ አስባለሁ። እና ውጤታማ ነሽ? አዎ አልሐምዱሊላህ ውጤታማ ነኝ። ሽኩር ሐምድ አላህ በሀቅ ከሚሰሩ አላህ ያድርገን። እሺ ሁለተኛ ጥያቄ እሙ ሀኒፋ የልጅሽ አባት ጋር እሙ ሀኒፋ የልጅሽ አባት ከአንድ ላይ ናቸው። ጥያቄ ስለፈኝ ይቻላል አይደል? ይለፈኝ። በሆነ ምክንያት አንድ ላይ አይደለንም። ግን እንዴት ነው ልጅ ማሳደግ ብቻ አልሐምዱሊላህ አልሐምዱሊላህ እያሳደግኩ ነው። ከማንም ማንም እንተሳለ ልጅን እያሳደግኩ ነው። ኢንሻአላህ ቁም ነገር ደርሳልኝ አላህ ሐፊዝ እንዲያደርግልኝ በዱዓችሁ አትርሱኝ ኢንሻአላህ። ሶስተኛ ጥያቄ እሙ ትዳር እንዴት ነው?
ላላገቡት እህቶቻችን፣ ላልወለዱት እህቶቻችን ምን ትመክሪያቸዋለሽ? ምን ትመክሪያቸዋለሽ? ትዳር ጥሩ ነው፣ ሀቂቃ መሰተሪያ ነው። የሆነ ምን ብዬ ልንገራችሁ፣ ትዳር በጣም ቆንጆ ነው፣ ያስከብራቸዋል። ብዙ ነገሮች እንግዲህ ብዙ ያገባችሁ ሰዎች ታውቁታላችሁ። ብዙን ጊዜ እኔ መናገር አልችልበትም ታውቃላችሁ። እና ትዳር በጣም ጥሩ ነው። አንደኛ ያስከብራቸዋል፣ ሁለተኛ ደግሞ የሆነ በተለይ የሚዋደዱ ጥሩ ትዳር አላህ ሲሰጥ ደስ ይላል። እኔ እንጃ ወጣሽ እስከሚገቢ ድረስ የሚናፍቅሽ አለ እና ጥሩ ነው ብዬ አስባለሁ። ወደ ትዳር ግቡ፣ ተዘወጁ፣ ከዚና ይገላገላል ማለት ነው። ሀባይብ ላላገቡ እህቶቼ አግቡ ነው የምለው። አብዛኛውን አሁን ምንድነው አመት 2 አመት፣ ኧረ 2 አመት፣ 3 አመት፣ 10 አመት፣ 7 አመት እየተጠባበቁ አጉል ላይ የሚሆኑ ሰዎች አሉና እኔም በጓደኞቼ ስለደረሰ ያን ባይሆን መልካም ነው ብዬ አስባለሁ። ሰራ ሰራ አድርገን ወደ ሀገር ሄደን ማግባት ወይም ደግሞ እዚህ ነገሮች ከተመቻቹልና ብናገባ መልካም ነው፣ ብንሰተር መልካም ነው ላለውኝ እንግዲህ ብዙም ማለት አልችልበትም። አግቡ ነው የምለው እህቶቼ። እሺ ሶስተኛ ጥያቄ፣ አራተኛ ጥያቄ አቡ ሀኒፋ ጋር ያንም ከላይ መልሻለሁ እኮ መሰለኝ። እሺ አምስተኛ ጥያቄ ኒቃብ እሙ ኒቃብ ለብሰው ለሚጨፍሩ እህቶቻችን ምን ትመክሪያለሽ? የኔ እሺ የኒቃቡን በደንብ አብራሪው። እሺ ኒቃብ ለብሰው እንዴት ይጨፍራሉ ለሚለው እኔ እነዛ ሰዎች ኒቃብ ለባሽ ናቸው ብዬ አላስብም። ናቸውም ብትይኝ አላምንሽም። ኒቃብ ለባሽ አይደሉም። ምንድነው እነዛ ሰዎች የለበሱት ኒቃቡን ራሳቸውን ለመደበቅ ነው እንጂ ኒቃብ ለባሽ ሆነው የአላህ ፍራቻ ኑራችሁ አይደለም። እንግዲህ ከዚህ ላይ የሰው ልጅ በኒ አደም ነግራችኋለሁ፣ ወደፊት የማይሳሳት የለም፣ ይሳሳታል። ግን ከስህተቱ ተምሮ ግን አላህን ፈርቶ መመለስ በጣም ቆንጆ ነው፣ ጥሩ ነው። አላህ ይጠብቀን አላህን ከማስቆጣት። ሁለተኛ ኒቃብ ለብሰው ላልሽውቴ ወላሂ በጣም የሚያስደነግጥና ውስጥ የሚጎዳ ነው። ለምንድን ነው በጣም ጀግና ጀግና እህቶቻችን ኒቃብ ለብሰው አንገታቸውን ደፍተው የአላህን ፍራቻ የያዙ ብዙ እህቶቻችን አሉ። እነዛን ቅስም መድፋ እንትን ምንትን ማለት ቅስም መስበር የነዛን እኔ እንጃ እኔ ትንሽ ይከብዳል። በዚህ ላይ እነዛ ኒቃብ ለባሽ ናቸው ብዬ አላስብም። ግን ኒቃብ ለባሾችን ባታሰድቡ ወይም ደግሞ ለኒቃቡ ለዚች ብዙ ዋጋ ተከፍሎበታል። ብዙ በተለይ ሀገራችን ብዙ ዋጋ ተከፍሎበታል እና ለዲናችን ብላችሁ ሌላ ሃይማኖትም ሆነው የሚለብሱ ልጆች አሉ፣ የሚጨፍሩ ልጆች አሉ። ግን ራሱን ለመደበቅ ነው እንጂ እነዛ ሰዎች ኒቃብ ለባሽ ናቸው ብዬ አላስብም። ግን እባካችሁ ልለምናችሁ ኒቃባችን ተውልን ለኛ፣ ሂጃባ ይሄ ጅልባባችንም ሆነ ይሄ አበየውን ለኛ ተውልን ነው የምለው። አትልበሱ። ለምን ትለብሳላችሁ? ምሳሌ እናንተ ኒቃብ ለባሾች አይደላችሁም፣ ግን ኒቃቡን አትልበሱት፣ ለእናንተ አይመጥናችሁም ነው የምለው እና ብንከባበር ደስ ይለኛል። አላህ እኔ እንጃ በቃ አላህ ልቦና ይስጣችሁ ነው የምለው። በጣም ውስጥ የሚሰብር ነው። በጣም እኔ እንጃ በጣም ከባድ ነው። ከምነግራችሁ በላይ ስሜቱ ከባድ ነው። ምክንያቱም ሌላ ነገር ብዙ ነገር እናያለን፣ ግን ኒቃብ ለብሰሽ ጭፈራ፣ ሌላችን እህቶቻችን መሰደብ። ብዙውን ጊዜ ምን ይላሉ መሰለሽ አንዳንድ እህቶች የሆነ ምክር አንዳንድ ምክር በምችለው አቅሜ ስንነጋገር ወይም ደግሞ የሆነ ነገር ወሬ ስናወራ ለምንድን ነው ምናምን ነገር ብዬ እንትን ስላት ምን ትለኛለች አንዷ እህቴ ነው ያለችኝ እና እንትን አንስታ ላከችልኝ እና ተመልከች ይቺ ልጅ የምትሳደበውን ስድብ አለችኝ። ይቺ አሁን ሊቃም ለባሽ ናትኝ፣ ግን የምትሳደበውን ስድብ አለችኝ። ያቺ ልጅ ሊቃም ለባሽ አይደለችም። የሊቃም ለባሿን የአንዷን አመጣ profile ላይ አድርገዋለች። ግን የምትሳደበው ግን እጅግ በጣም የሚዘገንን ነው። እንደዛ ባናረግ፣ አላህን ብንፈራ፣ በምናምንበት ሃይማኖት ብንፈራ፣ የፈጣሪያችን ፍራቻ ሊኖረን ይገባል ነው የምለው። ጥያቄውን ስለጠየቅሽኝ በጣም ደስ ብሎኛል። ግን ስለዚህ ሲነሳ ትንሽ ውስጤ ይነካል እና በጣም ይቅርታ ማለት ነው። ብዙም ብል ደስ ይለኛል፣ ግን ያማል ውስጡ። እሙ ሀኒፋ በዲንሽ ምን ያህል ነሽ? እንግዲህ ኢንሻአላህ አላህ ያጠንክረኝ። እንግዲህ ኢንሻአላህ አላህን ከሚፈሩ ያድርገኝ ነው የምለው። ብዙ ነገሮች የምንሰራ የአላህን ፍራቻ አላህ እንዲሰጠን ሁሌም ዱዓዬ ነው። አልሐምዱሊላህ ደህና ነኝ ብዬ አስባለሁኝ። ኢንሻአላህ ተማሪ ነኝ። እሺ፣ ሰባተኛ ጥያቄ፣ እሙ ሀኒፋ ብዙሆናችን ጊዜ አብዛኞቻችን ጊዜ በዩቱብ ምክንያት ጊዜያችን እናባክናለን። ለሌሎች ነገሮች ጊዜ የለንም እንላለን። በተለይ በዲናችን ተዘናግተናል። ምን ትመክሪናለሽ? ትክክል፣ እውነት ነው። እኔ በጣም የሚገርመኝ ማለት ነው፣ እኔ በጣም የሚገርመኝ እኔ ወላሂ አሁን ምሳሌ ዩቱብ ላይ 6 ሰዓት፣ 7 ሰዓት ላይ 9 ሰዓት የሚቀመጡ ሰዎች አሉና ይገርመኛል። በጣም ነው የሚገርመኝ። እንኳን 9 ሰዓት 7 ሰዓት ወላሂ 2 ሰዓት 3 ሰዓት እንኳን ከቆየሁኝ ምናልባት ሽንተኛ አካባቢ ወይም ደግሞ ጓደኞችን ጥዬ ካልሆነ በስተቀር መቀመጥ አልችልም። ዩቱብ ላይ ገብታችሁ እዩት ማለት ነው። እና 9 ሰዓት፣ 10 ሰዓት፣ 8 ሰዓት፣ 7 ሰዓት የምንቆይ ሰዎች ምሳሌ 1 ሰዓት 2 ሰዓት ሰዓት ለማጫወት ከሆነ እንትን ብለን ወደ ቅርአታችን ወይም ደግሞ የተለያየ እንትኖችን ወደ አላህ ብንዞር መልካም ነው ብዬ አስባለሁኝ። ዩቱብ ለኛ ትርጉም አለው ብዬ አላስብም። ምክንያቱም ዲናችን ትተን ዩቱብን የምናስበልጥ ከሆነ ነገ ጧት ሞታለች እንሞታለን እና ያባከንባትን ጊዜ ደቂቃ ሁሉ ያስጠይቀናል። እና እህቶቼ ብዙን ጊዜ ዩቱብ ላይ ተዘፍዝፈን ባንቆይ ደስ ይለኛል። አዎ group ላይ ያለ በየ group ኡ እንሳተፋለን ምናምን፣ ግን ብንሳተፍም ከፍተን ሌሎችን ነገሮች ስራ መስራት እንችላለን ብዬ ነው የማስበው። ጊዜያቻችን አናባክን፣ እንማር፣ እንወቅ፣ ዲናችን እንወቅ፣ ስራችንን በአግባብ እንስራ። በአግባብ እየሰራን አይደለም አብዛኞቻችን። ይሄን ነው የምለው የኔ ውድ፣ ብዙ ብል ደስ ይለኛል። እሺ፣ አብዛኞቻችን ጊዜ በ social media አፈቀረን እያለን ብራቸውን የሚበሉ ተበላን ለሚሉ እህቶች ምን ትመክሪያቸዋለሽ? ይላልኝ። አፈቀርነ ብለን ብር መስጠት አግባብ ነው ብዬ አላስብም። ግን አሁን social media ላይ ተዋውቀሽው መልካም ሰው ነው ብለሽ ያነ ሰው አስበሽ ለመርዳት አስበሽ ከረዳሽው እንደ ብድርም ሆነ ለመርዳትም ከሆነ ይሄ ተበላን ብዬ አላስብም። ግን አፍቅሬሃለሁ አንተን በፍቅር ዙሪያ እንግዲህ በፍቅር በኢስላም የተከለከለ ነው። ግን እኛ አላህ ልቦና ይስጠን። አፈቀርኩ ብዬ ያንን ሰው ሳላቅ ያንን ሰው ቤተሰብ ሳይጠየቁ ለፍቅር ብዬ ብር አልሰጥም። እኔ ለራሴ ማለት ነው። ይሄን ብታቆሙ መልካም ነው። አሁን ብዙን ጊዜ social media ስናይ አንዷ 400,000 ተበልቻለሁ ነው ያለች፣ አንዷም እንደዚህ 600,000 መሰለኝ፣ አንዷም ደግሞ እንደዚህ 200 ምናምን ሺህ ይላሉ። እና እኔ ለሱ ከምሰጥ ስንት የቲሞች አሉ፣ ስንት የተራቡ ብዙ መታከም የሚፈልጉ ሰዎች አሉ። ለእነሱ ባበረክተው አላህ ስብሃነ ወተዓላ ይወድልኛል። እና እህቶቼ አትሸወዱ። አሁን ላይ ደግሞ የመጡት በተለይ በዩቱብም ሆነ በተለያየ በዋትስአፕ በምን ፌስቡክ ላይ እኔ ያጋጥሞኛል። ፌስቡክ ላይ እየጻፉ እናቴ ታማ አባቴ ታማ የሚሉ ሰዎች አሉና እንጠንቀቅ። ይሄን ልክ እንደ ስራ አድርገው አዲስ አበባ ያሉ ልጆች፣ በጎንደርም ያለ ልጅ አጋጥሞኛል እና social media ማለት ነው። እሷም ጓደኛዬ ናትኝ እና እንደዚህ ነገር ኢንሻአላህ አንድ ቀን ይዤላችሁ እመጣለሁኝ የጻፈውን ጽሁፍ ምን እንደሚል ማለት ነው። እና በእንደዚህ ዙሪያ ልክ እንደ ስራ ተስፋፍተዋል እና እንጠንቀቅ እህቶቼ ማለት ነው። በጣም እንጠንቀቅ ነው የምለው። Social media የምናውቀውን ሰው ማመን እንደሌለብን ነው የማውቀው። መልካም ሰው ነው ያልሽው ራሱ በዙሪያው ስታይ በጣም መጥፎ ሰው ናቸው እና ያኔ መልካም ሰው ነው ብረዳው ሌሎችም ልጆች ይረዳል፣ ለሌሎችም ልጆች መልካም ይሆናል፣ አርአያ ልሁነው ያልሽው ሰው ዙሪያውን ስታጣሪ ግን ሌባ ሆኖ ታገኘዋለሽ። እና እንጠንቀቅ እህቶቼ፣ ወንድሞቼ ጋር ብዙም አንዳንዶች ናቸው እንጂ ብዙም አይበሉም። ግን አረብ ሀገር ያለን ሴቶች ልክ እንደ ሞኝና እንደ እጅል እንደ በቃ ምን ብዬ ልንገራችሁ ነው የምንታየውና እንጠንቀቅ። ለራሳችን የሆነ ነገር አድርገን ማግባት ካለብን ሀገራችን ሂደን እናገባለን። ምንም ችግር የለውም። የምትወጂውን አይተሽው አይቶሽ በቤተሰብ ታገቢያለሽ ኢንሻአላህ። እና ብራችሁን አታባክኑ ነው የምለው ሀባይብ። እሺ መጨረሻ ጥያቄ፣ የመጨረሻ ጥያቄ ከእሙ ጋር እንዴት ተዋወቃችሁ? በደንብ አብራሪው። ከወንድማችን በድር ቤት መሰለኝ። አላሁ ያለም ረስቼዋለሁ፣ ወላሂ ረስቼዋለሁ። እንዴት እንደተዋወቅኩ ራሱ ረስቼዋለሁ ከምወዳት የተነሳ ማለት ነው። የት ነው አላውቅም። ከወንድማችን በድር ቤት ይመስለኛል የተዋወቅ ነው። ነይሙቲን ከሆነ ማለት ነው ካልተሳሳትኩ። ነይሙቲ ያ ወይሌ እንዳገኝ። እሺ ሰያ ወንድሜ ወአለይኩም ሰላም ወራህመቱላህ ወበረካቱ አህለን ብሏለኝ። አህለን ፊክ ብያለሁ። አንደኛ ጥያቄ ለዩቱብ የተጠቀምሽው ስም በምክንያት ነው ወይስ ብሎኛል። ሁለቱም በምክንያት ነው። ሁለት ነው ያለኝ በነገራችን ላይ። እሙ ሀኒፋ የሚለው በልጄ ስም ነው። ሀኒፋዬም በጣም ነው የምወድ። መቼም ልጅን የማይወድ ሰው አለ ብዬ አላስብም። ግን የተለየ እንትን አለኝ በሀኒፋዬ እና ሀኒፋ እሙ ሀኒፋ ያልኩት የልጄ ስም ነው ሀኒፋ። ያንኛው ሶብር የሚለው ደግሞ ብዙ ትርጉሞች አሉት። ብዙ ነገሮች ዩቱብ ላይ ሁለት አንድ ሁለት ያዘግተውብኛል እና በሶብር በትዕግስት እንትን አልኩት። ብዙ በህይወታችንም ብዙ የሚያጋጥመን ነገሮች አሉና ሶብር ብዙ ትርጉሞች አሉት። ሶብር ያልኩት አዎ ምክንያት አለኝ። ለጥያቄ በጣም ነው የማመሰግን ሰያ ወንድሜ ጀዛከላ ኸይር። ኤስ የአላህ ባሪያ ለጥያቄሽ በጣም ነው የማመሰግን ውዴ። አህለን ወሰህለን ብያለሁ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ፊክ ብያለሁኝ። ነይሙቲ እንኳን ደህና መጣሽ ብላለች። እሺ የት ሀገር ልጅ ነሽ? ተናግሬዋለሁ። የጎንደር ልጅ ነኝ። በህይወትሽ የማትረሺው ገጠመኝ ቅድም መልሼዋለሁ። ስደት ከመጣሽ ስንት አመትሽ ሆነሽ? ምንስ አተረፍሽ? ይሄንም ቅድም መልሻለሁ። ሁለተኛ ጥያቄ ነው። አግብተሻል ወይስ አላገባሽም? አግብተሻል አላገባሽ? ካገባሽ ባልሽን ለኔ ያጋ ፈቃደኛ ከሆንሽ እኔ ምንም ችግር የለብኝም። ሰምተሻል? አዎ አግብቻለሁ የኔ ውድ። በጣም ነው የሳቅኩኝ። እሺ አምስተኛ ጥያቄ ሀገር ቤት እያለሽ በጣም አኩራፊ ነበርሽ አሉ። ሌላ ይሄን ሁላ አጣርተሽልኛል ማለት ነው። ጥሩ ነው። ሀገር ቤት እያለሽ በጣም አኩራፊ ነበርሽ አሉ። ሌላ የስንተኛ ልጅ ነሽ? ደስ ስላለኝ ነው በድጋሚ ያነበብኩት። እኔ ለአባቴ አንደኛ ልጅ ነኝ።
ለእናቴ የሁለተኛ ልጅ ነኝ። ለአባቴ ግን የአንደኛ የመጀመሪያ ልጅ ነኝ። እሺ፣ ስድስተኛ፣ ቁርአን አክትመሻል ወይስ አላከተምሽም? ካከተምሽ አንድ። አላከተምኩም፣ አላከተምኩም፣ ገና ተማሪ ነኝ የስዬ ማለት ነው። እሺ፣ ካከተምሽ አንድ ሱራ ጋብዥኝ። ሱረቱል መለክ ታይ ይለፈኝ። ቁርአን መቅራት በጣም ነው የምፈራው። በውስጥ እቀራልሻለሁ፣ በውስጥ እቀራልሻለሁ። ሰምተሻል? ከምር በጣም ነው የምፈራው በካሜራ ላይ መውጣቴ። እኔ ምን ታይ። በቃ አለፍኩት፣ ሁሉንም አላነበብኩት። እሺ፣ ስድስተኛው ሌላው የእህቶችሽ ምን ትመክሪያለሽ? በዲንሽ ምን ያክል ነሽ? በቃ በቃ እንዳይበዛብሽ ስለምወድሽ። እሺ፣ ሰትዬ ስለምወድሽ ሰትዬ መጣችብኝ። እሺ፣ መጣችብኝ ብዬ ብዙ መጻፍ እፈልግ ነበረ። አቤት አቤቴ እንግድነት ላቀርብሽ እፈልጋለሁ። እኔ ካለ በጣም ነው ፈሪ ነኝ። የእውነት ካሜራ ላይ በጣም ፈሪ ነኝ። እሺ፣ ተለማምጄ ምናምን እመጣለሁ። እሺ፣ ሰምተሻል? ተለማምጄ ምናምን እመጣለሁኝ። ለእህቶች ምን ትመክሪያለሽ ለሚለው፣ በተለይ በሀገር ዙሪያም በተለያየ በዲናችንም በሀገር ዙሪያም አላህን ልንፈራ ይገባል። መጣ ሄደ ባንል ሳናቅ ማለት ነው። አሁን ባለው በተለይ አሁን ባለው ሰባር ዜና እያለ የሰው ልብ ባንሰብር መልካም ነው ላለውኝ። ሌላው የማናውቀውን ወንድ ባናናግር አላህን ብንፈራ መልካም ነው ብዬ አስባለሁኝ። በዲናችን ጠንካራ ጎበዞች ብንሆን አስባለሁ። በዲንሽ ምን ያህል ነሽ? አልሐምዱሊላህ እንግዲህ አላህን ከሚፈሩ አላህ ያድርገኝ። ተማሪ ነኝ፣ እየተማርኩ ነው። ኢንሻአላህ ባላ ፍቃድ ማለት ነው። ይህን ይመስላል የኔ ውድ። ስለጠየቅሽኝ ግን በጣም ነው የማመሰግን። እንግዳ ላደርግሽ ላልሽው እሺ። የስዬ ናት መጨረሻው ጥያቄው ጨርሻለሁ ውዶቼ። ነይምትዬ እንግዳ አድርገሽ ስለ ገበዝሽኝ በጣም ነው የማመሰግን። ጀዛኪላ ኸይር። ሀቂቃ ካሜራ ላይ ወጥቶ መናገር እንደዚህ በጣም ነው የምፈራው በጣም፣ እና ብዙም ንግግር አልችልም። ጥያቄያችሁን መልሻለሁ ብዬ ተስፋ አደርጋለሁ። ስራ ቦታ ነው ያለሁት፣ ብዙም እንትን የለውም፣ መብራት የለውም። ነይሙትዬን like share አድርጉልኝ፣ ምንድን ነው ይባል አበረታቱልኝ። በጣም ነው የምወድሽ ነይሙትዬ። ሁላችሁንም ለአላህ ብዬ ወዳችኋለሁ። መልካም መልካም ጓደኞች አላህ social media አስተዋውቆናልኝ። አላህ ከደጎች ከመልካሞች አላህ ያድርገን። መልካም ነገር የምንሰራ፣ ለዲናችንም ሆነ ለሀገራችን ጥሩ ነገር የምንሰራ፣ አርአያ የምንሆን አላህ ያድርገን ነው የምለው። ምንድን ነው የሚባለው? ነይምትዬ ግን እንዳታኮርፊኝ። የት ነው የተዋወቃችሁ? የት የተዋወቅ ነው ግን? ወላሂ እንትን አቁሜ ካሜራውን ራሱ እየፈለኩ ነበር የት እንደተዋወቅን፣ እና ያኔ የምጠራጠረው ከወንድማችን በድር ቤት ነው ብዬ አስባለሁ። እና በጣም ነው የማመሰግን ለጥያቄያችሁ፣ በጣም ደስ የሚል ጥያቄ ነው እና አላህ ይጠብቃችሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።